ከስሟ የተስማማ፣ ከእድሜዋ የተስተካከለ፣ ከግብሯ የተጣጣመ ከተማን የመፍጠር ትልም ተሰንቆ በየአቅጣጫው መሰረተ ልማቶቿን ምቹ የማድረግ ትጋት በአዲስ አበባ ከተማ ተጠናክሮ ቀጥሏል። የከተማዋን ደረጃ በሚመጥን መልኩ እየተገነባች ያለችው ከተማዋ በሁሉም የእድሜ ክልል የሚገኙ ነዋሪዎቿ የሚገለገሉባቸው መሰረተ ልማቶች እየተከናወኑ ነው። የቆሻሻ ማጠራቀሚያ፣ ከፍ ሲልም የወንጀል መፈጸሚያ የነበሩ የመንገድ አካፋይ ቦታዎችን በአረንጓዴ ልማት የመሸፈን እንዲሁም ለነዋሪዎች ምቹ የማድረጉ ስራውም ትኩረት ተሰጥቶት በከተማዋ እየተሰራ ይገኛል። በቦሌ ክፍለ ከተማ የሚገኘው ከካርጎ በቡልቡላ እስከ አቃቂ ድልድይ የሚደርሰው የመንገድ አካፋይና አካባቢውም ከዚህ ቀደም ለነዋሪዎች ምቹ ያልነበረ፣ በቆሻሻና አዋኪ ድርጊቶች የተሞላ ነበር።
አብዛኛው ቦታ ላይ ቆሻሻ ነው። አብዛኛው ቦታ ቆሻሻ ነው። ለኑሮም አይመችም። እሱም ብቻ አይደለም፣ ለሚሄደው ለሚያየውም እንደ ከተማም አይመስልም ነበር።
ወደዚህ ስንገባ ይሄ ሁሉ እዚህ መንደር ነበር። ይሄ መሀል ሙሉ እስከ ላይ ድረስ ጎጆ ትንሽ አላለም እዛ ውስጥ ነበር። አረቄ ጠጪ፣ ጫት ቃሚ፣ ተደባዳቢ፣ እኛ እንዴት እንኖራል እዚህ መሀል እያለ እየጠጡ እየተደባደቡ ነበር።
በአስፋልት ነው ያለው። ከአስፋልት ውጭ ሰው ወጥቶ መዝናናበት ተብሎ የታሰበ እና እየተዝናኑበት ያለው ቦታ አልነበረም። እውነት ለማውራት አሁን የተቀመጥንበት ሲነሳ በጎች ምናምን ለሽያጭ የቀረቡበት አግባብ ነበረ እዚህ አካባቢ ላይ ማለት ነው።
ከተማዋን አረንጓዴና ውብ የማድረግ ጥረቱ ታዲያ አሁን ላይ የአካባቢውን ገጽታ በዚህ መልኩ ቀይሮታል። 9.5 ኪሎ ሜትር ርዝመት ያለው የመንገድ አካፋዩና ዙሪያው ለነዋሪዎች ምቹ ሲሆን የከተማዋን ገጽታንም የቀየረ ሆኗል።
ማህበረሰብ ወጣ ብሎ የሚተነፈስበት ባልነበረበት ቦታ ስለነበረ አሁን 11 ሰዓት ላይ ብትመጣ ይህ መንገድ ሙሉ ነው። አዛውንቶች፣ ልጆች አረፍ ብለው እንዲጫወቱበት ወንበር ጭምር ጨምረንበት የሰራንበት ሁኔታ ነው ያለው። ህጻናቶች እንደምታዩት የሚዝናኑበት፣ ከዚህ በፊት በቦታው የማያልፉ አካባቢን ከመፍጠር በላይ ሊያስደስት የሚችል ነገር ምንም የለም።
ይህ ቦታ በጣም አስጠያፊ ነበረ። በጣም ቆሻሻ መጣያ ነበረ። በጣም በቃ ሰው የሚያልፍበትም አለ ነበረ እና በ4 ወር ውስጥ እንደዚህ አይነት ነገር ውስጥ አምጥተናል። በዚህ በ4 ወር ውስጥ በጣም ብዙ ነገር ተጠቃሚ የሆኑ ሰዎች አሉ፣ ከኛም ጀምሮ ጭምር ማለት ነው። ብዙ ነገር ውስጥ ደርሰናል። ከ1000 ምናምን ሰራተኛ የሰው የስራ እድል ፈጥረናል። 24 ሰዓት ነበር ስንሰራ የነበረው። በጣም ይሄ ቆሻሻ ብዙ ነገር ገብቶ የወጣበት ነው።
ይህ ከተማዋን የማስዋብ ተግባር ሲሰራ ታዲያ ከመንግስት በጀት በተጨማሪም ህብረተሰቡን ያሳተፈ ነው።
በመንግስት ካፒታል የሚሰራ ተግባር ነው። ሌላኛው ደግሞ የአረንጓዴ መሰረተ ልማት የማህበረሰቡ እንደሆነ መጠን ሁሉ ማህበረሰቡን ባሳተፈ፣ ባለሀብቱን ባሳተፈ የሚሰራ ነው። ሌላኛው ደግሞ ክፍለ ከተማው ራሱ ማህበረሰብን በማሳተፍም ራሱም ደግሞ በተወሰነ ባለችው በጀትም እየተሳተፈ የሚሰራው ተግባር አለ ማለት ነው። So ይሄንን ስናይ ከፍ ብለን ወረዳ 12 ጋር ስንደርስ በስተግራ በኩል፣ አሁን በቆምንበት በስተግራ በኩል ፓርክ አለ። ይሄ የተሰራው በማህበረሰብ ተሳትፎ በክፍለ ከተማው በኩል ነው ማለት ነው እና የአካባቢውን ነባራዊ የኑሮ ዘይቤ የቀየረ ቦታ ሆኗል ማለት ነው።
አዲስ አበባ ከተማ በቅርቡ ባስጀመረችው የኮሪደር ልማት ከሚሰሩት ውስጥ የአረንጓዴ ልማት አንዱ ነው። ይህ የካርጎ ቡልቡላ አቃቂ ድልድይ የእግረኞችና የመንገድ አካፋይ ልማትም የዚሁ አካል ተደርጎ ነው የተሰራው።
በዋናነት ከተማው አስተዳደሩም እንግዲህ ተግባሬና ኃላፊነቴ ነው ብሎ የጀመረውም የኮሪደር አለ። ከሱ ጋራ የማዛመድና የማገናኘት ተግባር ይተገበራል ማለት ነው። So አሁን ጥቂት ነገር መጨመር ነው በዚህ ሂደት ውስጥ ማለት ነው ያለው ነገር። So በዛ በኩልም ደግሞ አሁን መታችሁ ደግሞ በኤርፖርት ይዞታ የሆነው በስተግራ በኩል ስታዩ ትልልቅ ፓርኮች ተፈጥረዋል። ይሄ ፓርክ እንግዲህ አንዳንድ value add እናደርግበትና ለማህበረሰብ ክፍት እናደርገዋለን ማለት ነው። ወጥነት ያለው ውብና ጽዱ ከተማ ትክክለኛ አፍሪካ መዲናነቷን የሀገር ካፒታል ከተማነቷን በሚመጥን የዓለም ዲፕሎማቲ መቀመጫ እንደመሆኗ ለነዋሪዎቿ ምቹና ማራኪ ሳቢ መሆን እንዳለባት ተገንዝበን እየሰራን ያለን ሁኔታ አለ። እሱን እንግዲህ በቀጣይ አስፍተን እንቀጥላለን።
በእነዚህ ስራዎችም ከዚህ ቀደም ለነዋሪዎች ምቹ ያልነበሩ አካባቢዎች ለእይታ ማራኪ ያልሆኑ መንደሮችና ሰፈሮች እየተቀየሩ ይገኛል። የአካባቢው ነዋሪዎችም አሁን ላይ የእግር መንገድን በማዘውተር ጤናቸውን የሚጠብቁበት፣ ልጆቻቸውን የሚያዝናኑበት፣ ከዚህ ቀደም ሲያነሱት የነበረውን የመሰረተ ልማት ጥያቄ የመለሰ ሆኗል ባይ ናቸው።
ዛሬ ይሄን የመሰለ ወንበር ላይ ቁጭ ብለን እየተዝናናን ዛሬ እረፍት ነኝ ብዬ እስቲ ልንቀሳቀስ ብዬ ወንበር ላይ እየተቀመጥኩ አቤት ተመስገን እያለ ነው። ሁሉ ነገር ለውጥ አለው። እዚህ ቁጭ ብዬ እዛ ቡና ቤት እና ሌላ ከሚዞር እዚህ ወንበር ያማረ ወንበር ላይ ቁጭ ብዬ ለም መሬት ይሄን እያየሁት መጽሐፍ ባነብ ብጽፍ ቆንጆ ነገር ነው።
ልጆችም እንግዳ መጥቶ የሚያርፍበት አልነበረም። በቃ ይሄ በዚህ በለውጥ እየታየ ነው። ከዚህ ከዚህ ጀምሮ እስከ ሚካኤል ያለው እስከ ላይ ድረስ፣ ከዚህ ተነስቶ ደግሞ እስከ ቃሊቲ ያለው ነው። በጥሩ ሁኔታ አሁን ይሄ አካባቢ 3 ወር እንኳን የሞላ አይመስለኝም እውነት ለማውራት፣ እና በጣም የሚደነቅና ይሄ የሚበረታታ፣ አይን የሚያይ ልብ የሚፈርድ ስለሆነ ያው ይሄንን ማህበረሰቡ በጣም ደስተኛ ነው።
ማታ አሁን እዚህ ጋር ማታ አካባቢ ያሉት ድባቡ ራሱ የተለየ ነው። መተን ደግሞ ልጆቻችንን ይዘን ለመዞርም አካባቢው ጽዳቱ ራሱ የተቀየረ መሆኑን ነው። ይሄ በጣም thank you የሚያስብል ነው። ልማትም ነው፣ ውበትም ነው፣ ጤንነትም ነው።